በአላህ ማመን፣ በመላኢካዎቹ፣ በመልእክተኞቹ፣ በመጽሐፍቶቹ፣ በመጨረሻው ቀን ማመን ብለው ቆጥረው በቀደር ማመን ብለዋል። ደረጃው ከፍ እንዲል ከፍና ዝቅ። እሺ እንደተዘጋ ይቀራል ወይ እንደ ቆሸሸ ይቀራል ወይ? ማሳረፊያ ስለሌለው ነው። ኢማንም እንደዚህ ነው። الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። የዛሬው መልእክቴ ኢማናችንን እንዴት እናበርታ፣ እንዴት እናጠንክር የሚል ነው። ምክንያቱም ለአኺራ ከምንይዛቸው ስንቆች ዋነኛው ኢማን ነው። ኢማን ላይ ያልተመሰረተ የትኛውም ስራ ውድቅ ስለሆነ ኢማን በመርህ ደረጃ ስድስት ነገሮች ላይ ይጠናቀቃል ብለው ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። ቡንየል ኢማኑ ዐላ ስት፣ ስድስት ነው። በአላህ ማመን፣ በመላኢካዎቹ፣ በመልእክተኞቹ፣ በመጽሐፍቶቹ፣ በመጨረሻው ቀን ማመን ብለው ቆጥረው በቀደር ማመን ብለዋል። ይሄ መሰረታዊ ነገሩ ነው። ግን ይሄ ኢማን ልባችን ውስጥ መኖሩን አለመኖሩን የሚያውቀው ረበል ዓለሚን ብቻ ነው። ሲሩን በይነ አልዓብድ ወረቢህ። ይሄ ምስጢራዊ ነገር ደግሞ ውስጥ ላይ ሊደክም ይችላል፣ ሊበረታ ይችላል። አለሁ እያለ ውጭ ሊሆን ይችላል። አንዳንዴ ሰው ራሱን ከገመገመ ደግሞ ደካማ ጎኖቹን ማረምና ማስተካከል የሚቻል ነገር ነው። ስለዚህ ሰሓቦች የኢማን ነገር በጣም ያሳስባቸው ስለነበረ ሲገናኙ ሙዓዝ ብኑ ጀበል ምን ይሉ ነበር? ተዓለው ቢና ኑእሚን ሳዓ፣ እስቲ አንድ ጊዜ እንኳን እንመን ይላሉ። ማለት የአኺራን ነገር እንተዋወስ፣ የአላህን ነገር እንተዋወስ፣ ትንሽ የኢማናችን ደረጃው ከፍ እንዲል። ከፍና ዝቅ የሚል ነገር ነው ኢማን። ከፍታና ዝቅታውን አላህ ነው የሚታዘበው። እንዴት በምን ከፍ ይላል በምን ዝቅ ይላል የሚለውን በአጭሩ ለመመልከት ኢማን ከፍ የሚለው ኸይር በመስራት ነው። ዝቅ የሚለው መጥፎ በመስራት ነው። የምንሰራው ክፉ ስራ ቀልብ ላይ ተጽዕኖ አለው። ዝም ብሎ ስራ ሆኖ አይሄድም። ቀልብ ላይ ጥቁር ነጥብ ጥሎ ነው የሚሄደው። ይሄ በሐዲስ ነው የተረጋገጠው፣ ቁርአንም ገልጿል። ከላ በል ራና ዐላ ቁሉብህም ማ ካኑ የክሲቡን ይላል። ልባቸው ላይ ደገደገባቸው ይሰሩት የነበሩት ጽልመት ጣለባቸው ማለት ነው። ቆሻሻ ምንድን ነው? ያ ስራ ነው። በመጥፎ ነገር ላይ ተሰማርቶ ሁል ጊዜ በጨመረ ቁጥር ቀልቡም ላይ ጽልመት እየጨመረ እየጨመረ ዝግ ሊሆን ይችላል። ይሄ የሚዘነጋ ስለሆነ ደጋግመን ልንተዋወሰው የሚገባ ነገር ነው። እሺ እንደተዘጋ ይቀራል ወይ እንደ ቆሸሸ ይቀራል ወይ? ማጠብ ይቻላል፣ ማጽዳት ይቻላል፣ መወልወል ይቻላል። የሚወለወልባቸውን ነገሮች ብቻ ማሰብ። ነቢያችን ሰለላሁ ዐለይሂ ወሰለም ኢማን አሮጌ ይሆናል አሉ። ኢነል ኢማነ ለየኽለቅ ማለት ያሩጋል ማለት ከማ የኽለቁ ሰውብ ልብስ እንደሚያርገው። ልብስ እንግዲህ ረጅም ጊዜ ስትለብሰው ሌላ መቀያየሪያ ከሌለው ካልታደሰ ካልታጠበ በስተቀር እይታውም ቁሽሽ ይላል። እንደገና ደግሞ እየተቀደደም ይሄዳል። አገልግሎት ከመስጠት ውጭ ይሆናል። ይሄ እንግዲህ እንክብካቤ ስለጎደለው ማሳረፊያ ስለሌለው ነው። ኢማንም እንደዚህ ነው። እየደከመ እየቆሸሸ ይሄዳል። ከማ የኽለቅ ኢነ ልኢማነ ለየኽለቁ ከማ የኽለቁ ሰውቡ ፈጀድዱ ኢማናኩም፣ ኢማናችሁን አድሱት አሉ። እንዴት እናድሰው? እንዴት እናድሰውማ ነግሮናል አላህ ስብሓነሁ ወተዓላ፣ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ያንን በማየት ኢማናችን ተዓሁድ ማድረግ ክትትል ማድረግ ይፈልጋል። ጤናችንን እንከታተል የለ checkup የሚባል ነገር እኮ አለ። ሰው ራሱን በተለይ ከተማው ሰው እንደዚህ ነው። በየጊዜው ትንሽ ነገር ሲሰማው ወደ ባለሙያ ዘንድ ይሄዳል። በጣምም ባይሰማው ከዛ በኋላ የሚነግሩትንም ያምናል፣ ይሰድቅ። በእግሩ እየሄደ ይሄድና ትልቅ ነገር አለብህ ይሉታል፣ ያሸክሙታል። እየተጨነቀ ይመለሳል። ከዛ ለማስተካከል መከራ ያህል አይደል። የኢማኑ እንዲህ የሚነግረን አተን እንጂ ሁከት ገጥሞት ሊሆን ይችላል።
ቁሸት ገጥሞት ሊሆን ይችላል። ድክመት ገጥሞት ሊሆን ይችላል። ሀዋን ነፍስ አለ፣ ሸይጣን አለ፣ ነፍስያ አለ። እዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ዝሙት በሚፈጽምበት ሰዓት ላይ ሙእሚን አይደለም አሉ። በቡኻሪ በሙስሊም የተወራ ሐዲስ ነው። ሙእሚን አይደለም፣ የአላህን ትልቅነት፣ የቅያማን ጉዳይ፣ የባዕስን ጉዳይ፣ የሒሳብ፣ የሲራጥ፣ የሚዛን ነገር ረስቶት የዕለታዊ ደስታው ብቻ ታስባው ነው ወደዛ የሄደው። ኸምር በሚጠጣበት ጊዜ ሙእሚን አይደለም። በሚቀማበት ጊዜ ሙእሚን አይደለም። ሰው አይኑ እያየው ላጥ አድርጎ የሚሄድ እኮ አለ። ሩጠህ ብቻ ስለማትደርስበት ይዞ ይጠፋል። እንዲህ አይነት ድፍረት የፈጸመው ውስጡ ያለው የኢማን ጉዳይ በሽታ ስለገጠመው፣ ኢማን ስለሌለው ነው። በምን እናክመው ታዲያ? ይሄንን እንዴት አድርገን እንፈውሰው? ይህንን ለመፈወስ ጥቂት መላዎችን እናነሳለን። ቁርአን የነገረንን፣ ነብዩ ሰለላሁ ዐለይሂ ወሰለም የነገሩን። አንደኛ፣ ልክ ኸይር ላይ ክፉ ላይ መሰማራት እንደምትችለው ሁሉ ኸይር ላይ መሰማራት ትችላለህ። ይታዘዛል አካለ፣ ምላስህም እምቢ አላለም አላህን አልዘክርም ብሎ ወደዛ መሰማራት፣ እስትግፋር ስታበዛ፣ ሰለዋት ስታበዛ፣ ታግለህ ራስህ ጋር። መጀመሪያ ላይ ጥምህ ይችላል እኮ፣ ለዛውን ያልቀመሰው ሰው አይቀለውም። ተህሊል ስታበዛ፣ ዱዓ ስታበዛ፣ فادعوا الله أن يجدد الإيمان في قلوبكم ነው እንደውም ሐዲሱ የሚለው፣ አላህ ኢማንን ቀልባችሁ ውስጥ እንዲያድሰው ለምኑት ይላል። በዚያ ሊታደስ ይችላል በመልካም ስራ። ሁለተኛ ደግሞ ኢማንን ከሚያበላሹ ነገሮች ከመጥፎ ሰው ጋር መዋል ነው። አህያ ጋር የዋለች ጊደር ምን ተስተምራ ትውላለች ይባላል። ውሸታም ጋር ከዋልክ ውሸት እየቀለለህ ይመጣል። ለመጀመሪያው ግን ትላለህ። ቀጥሎ ሁለተኛ፣ ሶስተኛ ላይ እየቀለለህ ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን ሐዲስ አለ። አያትን ሲፈስሩ አያው ላይ ምን ይላል? لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه። እነዚያ ከበኒ እስራኤል የሆኑ የመጽሐፍ ባለቤቶች ተረገሙ በዳውድ እና በመርየም ልጅ ዒሳ አንደበት። ከሃዲዎቹ ተረገሙ። ለምን? كانوا لا يتناهون عن منكر فعلوه፣ የሚፈጽሙትን ሙንከር አንዱ አንዱን አይከለክልም ነበር። ይህንን ሲፈስሩ يلقى الرجل الرجل على المنكر፣ አንድ ሰው ሌላን ሰው ሙንከር ላይ ያየውና የመጀመሪያው ቀን ቆጣ ብሎ ይናገረዋል፣ አላህን አትፈራም ብሎ። በማግስቱ ሲያየው ቀለል ይለዋል። ከዚያ በኋላ فلا يمنعه ذلك أن يكون أكيله وشريبه وجليسه፣ አብሮት የሚበላ፣ አብሮት የሚጠጣ፣ አብሮት የሚቀመጥ መሆን አይከለክለው፣ ይቀለዋል ማለት ነው። እኔ ካልሰራው እሱ ምን አገባኝ ይላል። ውሎ አድሮ ደግሞ ራሱም ይዘፈቅበታል። ስለዚህ አቋማማጭህ ወሳኝ ነው ማለት ነው። ከክፉ ሰው ጋር ከተቀመጥክ ክፉ ትማራለህ፣ ይቀልሃል። ለማሳመር ለማስተካከል እሳ ከደጋጎች ቀረብ ማለት፣ ወይ ኸይር ሲሰሩ ታያቸዋለህ፣ ወይ ሲናገሩ ትሰማቸዋለህ፣ ወይ ከሁኔታቸውም ትማራለህ እኮ። ሳሊሖች ጋር ስትውል ምላሳቸው ቁጥብ ነው፣ አነጋገራቸው ልኬት ያለው ነው፣ አይናቸው ቁጥጥር ያለው ነው፣ እጃቸው ሰው አይበድልም። እነዚህን ሰዎች ካገኘህ አንተ ትክክለኛውን መንገድ አግኝተሃል፣ በእነሱ ትመራለህ። አላህ يا أيها الذين آمنوا اتقوا الله وكونوا مع الصادقين፣ አላህን ፍሩ፣ ከእውነተኞች ጋር ሁኑ። ሱሕባው ያስፈልጋል። አዎ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች እኮ ትልቁ ማዕረጋቸው ሱሕበቱሁም ሊረሱልላህ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ጋር ጓድ መሆናቸውን አለ። ደረጃቸውን ከፍ ሲያደርግ እኮ ነው ሳሒብ ያላቸው። ተከታይ ወይም አሽከር ወይም አገልጋይ አይደለም የሚላቸው፣ ጓደኛ ነው የሚላቸው። ሱብሓነላህ፣ አዩ መንዚለትን ሃዚህ፣ ምን አይነት ደረጃ ነው እንግዲህ ከአላህ መልእክተኛ ጋር ሱሕባ። አሁንም ይቻላል። ሰሓባ የሚባለው ደረጃ ባይገኝም መርሁን መከተል ግን ይቻላል። ቁርአኑ አለ፣ ሱናው አለ። ቁርአኑን ሱናውን የሚያሳዩ ደግሞ አዋቂዎችና አላህን ፈሪዎች መቼም ከኡማው አይጠፉም አልፎ አልፎ፣ እነዚያ ጋር መሆን ይሄ ኢማንን ያጠነክራል፣ አዎ ያድሳል። ትልቁ ደግሞ የማይለያችሁ አማካሪ፣ የማይነጠላችሁ፣ የሚነግራችሁ ቁርአን ነው። ቁርአን ጋር ጧት ማታ ከሆነ በማንበብ፣ በመማር፣ በማድመጥ፣ ዛሬ አማራጩ ብዙ ነው። የተለያየ ነገር ከቁርአን ጋር ትስስር ሲኖርህ ኢማንህ እየጠነከረ ይሄዳል። መጃሊሰ ዚክር፣ የዕልም ቦታዎች ላይ ደግሞ መገኘት። እዚያ ዕልም ቦታ ላይ የሚነገረው አላህ እንዲህ አለ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ወይ ደግሞ የሳሊሖችን ታሪክ ለዛ ነው የምትሰማው። እነዚህ የምትሰማቸው ነገሮች አንተም በቀጥታ አንተ ገሌ እንዲህ ሰርተሃል ብለው አያጋልጡህም። እየተናገሩ ያሉት ግን ስለ አንተ ነው። አንተን እየመከሩ ነው ያሉት። ስለዚህ ራስህን በዛ መስታወት ማየት ይቻላል። በዚህ ሰበብ ሰው ራሱን ማስተካከል ይችላል። ኢማናችንን መልሰን መላልሰን ልናጤነው፣ ልንገመግመው፣ ልናረመው ይገባል የሚለውን ለራሴም ለእናንተም ማስታወስ ፈልጌ ነው። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها أنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم انصر المستضعفين في كل مكان في برك وبحرك من أمة محمد صلى الله عليه وسلم أجمعين. اللهم كن لهم عونا ونصيرا. اللهم كن لهم عونا وظهيرا. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.